ደቡባዊ የቻይና ግዛቶች በጎርፍና በውሃ ሙላት ሲሰቃዩ፣ የሰሜናዊ ቻይና አካባቢዎች ግን በሚያንገበግብ የአየር ሙቀት እየተጠበሱ ይገኛሉ። በአንዳንድ አካባቢዎች እስከ 77 ዲግሪ ሴንቲግሬድ የሚደርስ ከፍተኛ ሙቀት ተመዝግቧል። የቻይና የአየር ሁኔታ በታሪክ ታይቶ በማይታወቅ ሁኔታ ከፍተኛ የሙቀት መጠን ባለፉት ሳምንታት አስመዝግቧል። በሰሜናዊ ቻይና እስከ 50 ዲግሪ ሴንቲግሬድ የሚደርስ ከፍተኛ ሙቀት የተመዘገበ ሲሆን ይህ ሙቀት ያለ ምድጃ እሳት ምግብ ያበስላል። ተሽከርካሪዎች ቀለማቸው ሲቀልጥ፣ መቀመጫቸው እንደ ምጣድ ግሎ ሲፋጅ፣ የሰዎች ጫማና የተሽከርካሪዎች ጎማ ከሙቀቱ የተነሳ በአስፋልት መንገድ ላይ ቀልጦ ሲጣበቅ ታይቷል። ሰዎች ለደቂቃዎች እንኳ የፀሐይን ግለት መቋቋም ተስኗቸው ራሳቸውን ሲስቱ ተስተውለዋል። የቀሩትም ፀሐይዋ በቁማችን ጠበሰችን ሲሉ ተደምጠዋል። ያለው የአየር ሁኔታ ለኑሮ የማይመች ለሕይወትም አስጊ ሆኗል። ማታ ማታ እስከ 30 ዲግሪ ሴንቲግሬድ የሚሞቅ ሲሆን ቀን ቀን ሙቀቱ በትንሹ እስከ 40 ዲግሪ ሴንቲግሬድ ድረስ ይደርሳል። በዚያ ሙቀት ሥራ መስራት ይቅርና ያለ ሥራ ቢቀመጡ እንኳን ከሰውነቶ የሚወጣው ላብ እንደ ውሃ ይንቆረቆራል። 754 የቻይና ከተሞች ለነዋሪዎቻቸው 40 ዲግሪ ሴንቲግሬድ እና ከዚያ በላይ የሚሆን ሙቀት መጠን በቀጣዮቹ ቀናት እንደሚጠበቅና ጥንቃቄ ማድረግ እንደሚያስፈልግ አሳስበዋል። በተለያዩ የመገልገያ ቁሳቁሶች ላይ ሙቀቱ የፈጠረው ግለት ሲለካ ብረታ ብረቶች ላይ እስከ 55 ዲግሪ ሴንቲግሬድ፣ የማጠራቀሚያ ገንዳ ላይ እስከ 57 ዲግሪ ሴንቲግሬድ እና ፀሐይ ባለበት ቦታ የቆመ መኪናና ሞተር ሳይክል እስከ 77 ዲግሪ ሴንቲግሬድ የሚደርስ ከፍተኛ ሙቀት መጠን አስመዝግበዋል። በየአካባቢው ያለው አየር የተቃጠለ አየር ሽታ ነው ያለው። አንድ የቻይና ሚዲያ ጉዳዩን ሲዘግበው ምድራዊ ሲኦል ሆኗል ብሎ ነበር የዘገበው። ስለ ጉዳዩ የተጠየቁ ነዋሪዎችም የቻይና ኮሚኒስት ፓርቲ ምን አይነት ኃጢአት ቢሰራ ነው የቻይና ሕዝብ እንዲህ ባለ ሙቀት እየተቀቀለ ያለው ሲሉ ይጠይቃሉ። ይህ ከፍተኛ የአየር ሁኔታ ለውጥ የኃጢአት ውጤት ስለመሆኑ ለጊዜው ማስረጃ ባይኖርም ታላላቅ የዜና አውታሮች በታሪክ ታይቶ የማይታወቅ ከፍተኛ የሙቀት መጠን ሲሉ ነው የዘገቡት። በመቶዎች የሚቆጠሩ ሰዎች ከሙቀቱ የተነሳ ሕይወታቸው አልፈዋል። የአስፋልት መንገዶች እስከ 70 ዲግሪ ሴንቲግሬድ ይሞቃሉ። ጫማና ጎማ ያቀልጣሉ። ምግብ ቢያበስሉባቸው ያለ ምድጃ ያበስላሉ። የጤና ባለሙያዎች ይህ የአየር ሁኔታ አፋጣኝ መፍትሄ ካልተበጀለት 70% የሰውን ሕይወት የማጥፋት አቅም እንዳለው ያስጠነቅቃሉ። ሆስፒታሎች ከሙቀቱ ከፍተኛነት የተነሳ ራሳቸውን በሳቱ ሰዎች እየተጨናነቁ ሲሆን፣ ተማሪዎች የድረሱልኝ ጥሪ እያስተጋቡ በሚያንገበግበው ሙቀት እየተሰቃዩ ይገኛሉ። በትምህርት ቤት ውስጥም ራሳቸውን ስተው ሲወድቁ ታይተዋል። በአንድ የ high school ትምህርት ቤት ብቻ እስከ 120 የሚደርሱ ተማሪዎች በሙቀት ምክንያት የጤና ችግር እንደገጠማቸው ታውቋል። የቻይና መንግስት ስለ ጉዳዩ ምንም የሰጠው ይፋዊ መግለጫ ባይኖርም የሜትሮሎጂ ባለሙያዎች ከዚህ የከፋ ሞቃት የአየር ሁኔታ ወደፊት እንደሚጠበቅ ይተነብያሉ። በዚህ በኩል ደግሞ በደቡባዊ ቻይና በቅጽበት አይን የጀመረው በሰዓት እስከ 170 miles ወይም እስከ 270 ኪሎ ሜትር ድረስ የሚነጉደው ዝናብ የቀላቀለ ኃይለኛ አውሎ ነፋስ የትልልቅ ሕንፃዎችን ጣሪያና መስኮት እየነደለ፣ ተሽከርካሪዎችን እንደ ገለባ በአየር ላይ ያገላበጠ፣ የቻይና ከተሞችን እያሸበረ፣ መንገዶቻቸውን የውጊያ ቀጠና አድርጎ ደቡባዊ ቻይናን በታሪኳ አይታ በማታውቀው ኃይለኛ አውሎ ነፋስ መጥቷታል። ጓንጆ፣ ሺያንጂያን እና ጃንጂያን አውሎ ነፋሱ አይሎ የታየባቸው ከተሞች ሲሆኑ ሕንፃዎቻቸው እንደ ወረቀት ሲገነጣጠሉ ለመቶ ዓመታት የቆዩ ግዙፍ ዛፎች ከስራቸው ተመንግለው እንደ ጭራሮ በንፋሱ ተጠራርገዋል። ለመቶዎች ዓመታት የተገነቡ የታነጹ ሥራዎችን በደቂቃዎች ውስጥ እንዳልነበሩ አድርጓቸዋል። ውድመቱ ታዲያ የንብረት ብቻ አይደለም። በርካታ ሰዎች ሕይወታቸው አልፏል፣ ጉዳት ደርሶባቸዋል። ብዙዎች ለጊዜው ያሉበት አልታወቀም። 500,000 ቻይናውያን ከመኖሪያቸው ተፈናቅለው ወደ ጊዜያዊ መጠለያዎች ተወስደዋል። የመኖሪያ መንደሮቻቸው ወድመው የቀድሞ ገጽታቸው ጠፍቷል። ይህ አደገኛ ንፋስ ያስከተለው ኃይለኛ ዝናብ የውሃ ሙላትና የጎርፍ መጥለቅለቅን አስከትሏል። መኪኖች እንደ እብቅ በጎርፍ ተንሳፈው ተጠርገዋል። የዘነበው እስከ 99 ሚሜ የደረሰ ከፍተኛ መጠን ያለው ዝናብ ቻይና በታሪኳ ካስመዘገበቻቸው ከፍተኛ የዝናብ መጠኖች አንደኛው ሆኗል። በሚገርም ፍጥነት ቅንጡና ዘመናዊ ከተሞች በፍርስራሾች እና በቆሻሻ ክምር ተሞልተዋል።
ከሚያፏጨው ኃይለኛ ነፋስና በፍጥነት ከሚተለተለው የጎርፍ ድምፅ ውጪ ሌላ ድምፅ አይሰማባቸውም። አውራ ጎዳናዎቻቸው ወደ ወንዝነት ተቀይረዋል። ከከተሞች ታላላቅ የኢንዱስትሪ ፋብሪካዎች እስከ ገጠራማ የእርሻ ቦታዎች ከፍተኛ ጉዳት አስተናግደዋል። ሁኔታውን የበለጠ አስከፊና አስደንጋጭ የሚያደርገው ይህ የተፈጥሮ አደጋ የደረሰው ያለምንም የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ በድንገት መሆኑ ነው። ሰው ሊቋቋመው ከሚችለው በላይ የሆነ የሙቀት መጠን፣ አውሎ ነፋስ፣ ጎርፍ፣ የውሃ ሙላትና የመሬት መንሸራተት ቻይናውያንን ስጋት ላይ ጥሏቸዋል። የእግዚአብሔር ቃል ስለዚህ ስላለንበት ስለ መጨረሻው ዘመን መልክ አስቀድሞ የነገረን ሊያስፈራራን ሳይሆን የጌታን ዳግም ምጽአት ተዘጋጅተን እንድንጠብቅና ከሚመጣው ታላቅ መከራ ብሎም ከአስፈሪውና ዳግም የንስሐ ዕድል ከሌለው የእግዚአብሔር ፍርድ እንድን ዘንድ ነው። መጽሐፍ ቅዱስ በዮሐንስ ራእይ ምዕራፍ 16 ቁጥር 8 እስከ 9 ላይ አራተኛው መልአክ ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችንም በእሳት ታቃጥል ዘንድ ተሰጣት። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህም መቅሰፍቶች ላይ ሥልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም ይሰጡት ዘንድ ንስሐ አልገቡም ይላል። በምድር ላይ የምናያቸው እነዚህ ሁሉ መከራዎች ሊመጣ ላለው የከፋ መከራ ማስጠንቀቂያ እንዲሁም በንስሐ ወደ እግዚአብሔር እንመለስ ዘንድ የማንቂያ ደወሎች ናቸው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 37 ጀምሮ ኢየሱስ ክርስቶስ ዳግም የመምጣቱ ምልክት ምን እንደሆነ ሲነግረን፣ በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባባት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋትም ውሃ መጥቶ ሁሉን እስከ ወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። በዚያን ቀን ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተም ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣልና ብሎናል። ጌታ ኢየሱስ ክርስቶስ ይህን የነገረን የመምጣቱ ምልክት ምን እንደሆነና ጌታችን ተመልሶ ሊመጣ በደጅ እንደሆነ አውቀን እንድንዘጋጅ ነውና ምልክቶቹም በዘመናችን ሲፈጸሙ እያየን ነውና እንግዲህ ሙሽራችንን ጌታ ኢየሱስ ክርስቶስን ለመቀበል ተዘጋጅተን እንኑር። ጌታን ያልተቀበላችሁ የመዳን ቀን አሁን ነውና ዛሬ ነገ ሳትሉ ጌታን እንደ ግል አዳኛችሁ አድርጋችሁ በመቀበል የምትመጣው የእግዚአብሔር መንግሥት ባለርስት ትሆኑ ዘንድ በአክብሮት ተጋብዛችኋል። ይህን ቪዲዮ ብዙዎች ይጠቀሙበት ዘንድ በተቻላችሁ መንገድ ሁሉ share አድርጉላቸው። Supernatural channel ን subscribe ያላደረጋችሁ subscribe በማድረግ ሌሎች ተመሳሳይ ቪዲዮዎችን ያገኙ። የወንጌል ማህበርተኛም ይሁኑ። ጌታ አብዝቶ ይባርካችሁ።